በሐሰተኛ ብር ግብይት ሲፈጽሙ ተገኝቷል ተብለው የተጠረጠሩ ሰባት ግለሰቦች ከነ ኤግዚቢቱ በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተገለጸ።
ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ማራቶን ህንፃ ተብሎ በሚጠራው አካባቢ በሐሰተኛ ብር ግብይት ሲፈጽሙ ተገኝተዋል ተብሎ ነው። ፖሊስ በስፍራው መደበኛ ተግባሩን እያከናወነ በነበረበት ወቅት ሁለት ግለሰቦች ግብይት ሲፈጽሙ በመጠራጠር በግለሰቦቹ ላይ ባደረገው ፍተሻ ሐሰተኛ ብር ይዘው እንደተገኙ የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ኢንስፔክተር ፍስሐ ወንዱ ተናግረዋል። በዚህም መነሻነት የምርመራ ስራውን በማስፋት በፍርድ ቤት ትዕዛዝ በመኖሪያ ቤታቸው በተደረገ ተጨማሪ ብርበራ 50,200 ሐሰተኛ ብር እንደተገኘ መርማሪው አስረድተዋል።
ተጠርጣሪዎቹ መጀመሪያ ሲያዙ ሁለት ነበሩ። ነገር ግን ከአንደኛው ተከሳሽ ብዛቱ 14,600 ብር የሚሆን ሐሰተኛ ብር ይዞ ሊመነዝር ሲል ያው በወቅቱ አካባቢ ላይ በነበሩ ፖሊሶች ተጠራጥረው ምንድን ነው የያዛችሁ ምናምን ብሎ በሚጠይቋቸው ጊዜ ሐሰተኛ ብር መሆኑን አረጋግጧል። ካረጋገጡም በኋላ ከየት አመጣችሁ ሲባል ያው አንድ ዋና የሚያመርት አለ፣ እሱ ነው የሰጠን አለ። እሱም በክትትል ተያዘና ያው እሱ ጋርም የተወሰነ ተገኝቷል። 18,600 ብር የሚሆን ነው የተያዘው። እንደዚሁ የተወሰኑት ደግሞ ሙዝ፣ ብርቱካን እና የቀን ሰራተኞችን እነሱም በመጠቀም ነው ሐሰተኛ ብሩን ሊያሰራጩ ሲሉ ፖሊስ ባደረገው ክትትል ተከሳሾቹ ተይዞ ምርመራ እየተጣራባቸውና ያው የተለያዩ ማስረጃዎች እየተሰበሰባቸው ይገኛል።
ከወንጀሉ ጋር በተያያዘ ሰባት ተጠርጣሪዎች በቁጥጥር ስር ውለው የምርመራ ስራው መቀጠሉን የገለጹት መርማሪው ህብረተሰቡ በግብይት ወቅት የገንዘቦቹን ትክክለኛነት ለማረጋገጥ ትኩረት እንዲሰጥና አጠራጣሪ ሁኔታዎች ሲገጥሙት ለፖሊስ በማሳወቅ በጸጥታ ስራው ላይ የሚያደርገውን ትብብር አጠናክሮ ሊቀጥል እንደሚገባ በመልእክታቸው አሳስበዋል።